የፋኖ ኃይሎች ወደ ወልቃይት ጠገዴ ዘልቀው ከመከላከያ ሰራዊት ጋር ውጊያ መግጠማቸው ተሰማ። በአማራና በትግራይ ክልል ይገባኛል ጥያቄ የሚነሳበት የወልቃይት ቀጠና የነኮሎኔል ደመቀ ዘውዱ አስተዳደር ፈርሶ የተከዜ ዘብ ትጥቅ ፈቶ እንዲበተንም ቀን መቆረጡ አይዘነጋም። እስከ ሰኔ 30 አስተዳደሩ ፈርሶ የተከዜ ዘብ የተባለው ኃይል ይፈርሳል መባሉን ተከትሎ አካባቢው ላይ የተፈጠረው ውጥረት እየተባባሰ መጥቷል። ባለፉት ቀናት የአገር መከላከያ ሰራዊትና የፋኖ ታጣቂዎች በወልቃይት ከባድ ውጊያ ማድረጋቸው ተሰምቷል። ለመሆኑ አሁን ወልቃይት በማን ቁጥጥር ስር ነው የሚለውን መረጃ ከጥንቅራችን ትሰሙታላችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ያልተጠበቀ ጉዞ አድርገዋል። በድንገት ወለጋ ገብተዋል። የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ የሚለው ኃይል በስፋት የሚንቀሳቀስበት ይኸው ቀጠና በዛሬው ዕለት ጠቅላይ ሚኒስትሩን ጨምሮ ሌሎች ከፍተኛ ባለስልጣናትን አስተናግዷል። ጠቅላዩ በወለጋ ተገኝተው ያደረጉት ንግግርም እያነጋገረ ይገኛል። ዝርዝሩን ከጥንቅሩ ይዘናል። በሌላ መረጃችን ከወዲያ ከባህር ማዶ በተሰማ መረጃ አሜሪካ ለእስራኤል ልትልክ የነበረውም የቦምብ ጭነት አቁማለች። በአሜሪካና በእስራኤል መካከልም አለመግባባት ስለመፈጠሩ እየተነሳ ነው። እስራኤል በራፋ በምታካሄደው ወረራ ሲቪሎችን እንዴት መጠበቅ ትችላለች ለሚለው የአሜሪካ ስጋት መፍትሄ ማምጣት አልቻለችም ሲሉም ነው የአሜሪካ ባለስልጣናት እየኮነኑ የሚገኙት። የተወደዳችሁ የአንድ አፍታ ቤተሰቦች አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁን የተደመጡና የተመራረጡ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ መረጃዎቹ እናምራ። የፋኖ ኃይሎች ወደ ወልቃይት ጠገዴ ዘልቀው ከመከላከያ ሰራዊት ጋር ውጊያ መግጠማቸው ተሰማ። በወልቃይት ጠገዴ የተወሰኑ አካባቢዎች ባለፈው አርብ ጀምሮ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ውጊያ መቀስቀሱን ነዋሪዎችን ጠቅሶ ሪፖርተር ጋዜጣ ዘግቧል። አካባቢው በአማራና ትግራይ ክልል መካከል ይገባኛል ጥያቄ የሚነሳበት ሲሆን የነ ኮሎኔል ደመቀ ዘውዱ አስተዳደር ፈርሶ የተከዜ ዘብ ትጥቅ ፈቶ እንዲበተን ቀን መቆረጡ አይዘነጋም። እስከ ሰኔ 30 ጊዜያዊ አስተዳደሩ ፈርሶ የተከዜ ዘብ የተባለው ኃይል ይፈርሳል መባሉን ተከትሎ አካባቢው ላይ የተፈጠረው ውጥረት እየተባባሰ ነው። ሌላ መልክም ይዟል። በአካባቢው የተፈጠረውን ውጥረት ተከትሎ ጎንደር ላይ የሚንቀሳቀሱ የፋኖ ታጣቂዎች ወደ ወልቃይት ዘልቀው በአካባቢው ከተሰማራው የአገር መከላከያ ሰራዊት ጋር ውጊያ ገጥመዋል። ከሚያዝያ 20 ጀምሮ በአካባቢው የተፈጠረው ውጥረት ሚያዝያ 24 ምሽት የፋኖ ታጣቂዎች በጠገዴ ወረዳ በምትገኘው ማክሰኞ ገበያ ከተማ መግባታቸውን የሪፖርተር ዘገባ አመላክቷል። ወደ ከተማዋ የገቡት የፋኖ ታጣቂዎች ሚያዝያ 25 ንጋት ላይ ከተማዋን ለቀው ከወጡ በኋላ በአካባቢው ከባድ ውጊያ መቀስቀሱን ነው ነዋሪዎች የጠቆሙት። ከከተማው ብዙም በማይርቅ ቦታ ላይ በመከላከያ ሰራዊትና በፋኖ መካከል ውጊያ ሲደረግ መሰንበቱም ተገልጿል። ወደ ወልቃይት ጠገዴ ዘልቀው የገቡ የፋኖ ታጣቂዎች ከመከላከያ ሰራዊት ጋር ባደረጉት ውጊያ በነዋሪዎች ሕይወትም ሆነ በንብረት ላይ የደረሰ ጉዳት የለም ተብሏል። ሪፖርተር አነጋገርኳቸው ያላቸው የአካባቢው ነዋሪዎች በአካባቢው መከላከያ ሰራዊት እንዳልነበርና የአካባቢው ሚሊሻና ፖሊስ ጸጥታውን ሲቆጣጠሩ እንደነበረ ነዋሪዎች ገልጿል። ሆኖም ከከተማው ወጣ ብሎ በሚገኝ ስፍራ በመከላከያ ሰራዊትና በፋኖ መካከል ሚያዝያ 25 ግጭት ተከስቶ የነበረ መሆኑን ነዋሪዎች ገልጸዋል። በአሁኑ ጊዜ አካባቢዎቹን የመከላከያ ሰራዊት መቆጣጠሩንና ውጊያው ረገብ ማለቱን ነዋሪዎች ገልጸዋል። መከላከያ የፋኖ ታጣቂዎች የገቡባትን ከተማ መቆጣጠራቸውን ዘገባው እያመላከተ ሲሆን በአሁኑ ሰዓት የአገር መከላከያ ሰራዊት አካባቢውን ሙሉ በሙሉ ተቆጣጥሯል። ወደ ወልቃይት የተስፋፋው የመንግስትና የፋኖ ታጣቂዎች ውጊያ ወልቃይት ላይ ከተላለፈው ውሳኔ ጋር ተዳምሮ ውጥረቱን አብሶታል። ወልቃይት በአሁኑ ወቅት የነ ኮሎኔል ደመቀ ዘውዱን አስተዳደር ለማፍረስና ትጥቅ ለማስፈታት የተላለፈው ውሳኔና የፋኖ እንቅስቃሴ ዙሪያዋን ከቧታል። የፌዴራል መንግስትና ህወሓት የወልቃይት አስተዳደር ለማፍረስና የተከዜን ዘብ ትጥቅ ለማስፈታት ቀነ ገደብ መቁረጣቸው በአማራ ኃይሎች በኩል ተቃውሞ ገጥሞታል። ከሰሜን ኢትዮጵያ ጦርነት በፊት ወልቃይት የምዕራብ ትግራይ አካል እንደነበር የሚገልጹት የትግራይ ኃይሎች ወልቃይትን ጨምሮ ሌሎች ይገባኛል ጥያቄ በሚነሱባቸው አካባቢዎች የተቋቋሙ የአማራ ክልል አስተዳደር መዋቅሮች እንዲፈርሱ፣ ታጣቂዎችም ከአካባቢዎቹ እንዲወጡና የፌዴራል መንግስት ኃላፊነት ወስዶ እንዲሰራ በተደጋጋሚ ሲጠይቁ ይሰማል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ የወልቃይት ጠገዴ አስተዳደር እስከ ሰኔ 30 እንደሚፈርስ መናገራቸው አይዘነጋም። በውሳኔው መሰረት የነ ኮሎኔል ደመቀ አስተዳደር ፈርሶና ትጥቅ ፈቶ ሲበተን በአካባቢው የትግራይ ታጣቂዎች ሊገቡ እንደሚችልም እየተነገረ ይገኛል።
ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ያልተጠበቀ ጉዞ አድርገዋል። በድንገትም ወለጋ ተከስተዋል። የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ የሚባለው ኃይል በስፋት በሚንቀሳቀስበት ቀጠና ጠቅላዩ ድንገተኛ ጉዞ ማድረጋቸው እያነጋገረ ይገኛል። ጠቅላይ ሚኒስትሩ ወለጋ ላይ ለተሰበሰበው ሕዝብ በአፋን ኦሮሞ ቋንቋ ያስተላለፉት መልእክት እያነጋገረ ይገኛል። ጠቅላዩ ዛሬ ጠዋት ምስራቅ ወለጋ ዞን ነቀምቴ ከተማ ተገኝተው የድጋፍ ሰልፍ ላይም ታድመዋል። ከጠቅላዩ በተጨማሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና ጀነራሎች ነቀምቴ ላይ ታይተዋል። ጠቅላይ ሚኒስትሩ በነቀምቴ ስቴዲየም መድረክ ላይ ባደረጉት ንግግር የወለጋ ህዝብ በዝምታ ስራውን ይሰራል ሲሉ የወለጋን ህዝብ አሞካሽተዋል። ጠቅላይ ሚኒስትሩ አክለውም የኦሮሞ ህዝብ ህይወትን እየሰዋም ቢሆን ተጀምሯል ያሉትን ለውጥ ለማስቀጠል ጠንክሮ ይሰራል ሲሉ ተደምጧል። ከትናንት ችግሮች ተምረን ዛሬ ላይ ያለውን ለውጥ በመንከባከብ ለተሻለ ውጤት በጋራ መረባረብ አለብን በማለትም ጠቅላዩ ንግግር አድርገዋል። የአንድነት እጦት ብዙ ዋጋ አስከፍሎናል ያሉት ጠቅላዩ በመከፋፈል የደረሰው የከፋ ጉዳት እንዳሳዘናቸውም ጠቁመዋል። ትላንት ዋጋ አስከፍሎናል ያሉትን መከፋፈል በማስቀረት የጋራ ወደፊት መሻገር አለብን ሲሉም ተደምጧል። የኦሮሞ አንድነት ለኢትዮጵያ አንድነት መድኃኒት ነው ያሉት ጠቅላይ ሚኒስትር ዶክተር አብይ የአንድነት ሀሳብም አስተጋብተዋል። በሺዎች የሚቆጠሩ ሰላማዊ ሰዎች ለተከታታይ 3ና ከዚያ በላይ ዓመታት በረገፉባት ወለጋ ምድር በተካሄደው የድጋፍ ሰልፍ ላይ ከሸኔ እስከ ፋኖ የውግዘት መፈክሮችም ተደምጠዋል። በሸኔ ላይ ከተሰሙ መፈክሮች መካከል የሸኔ ድብቅ ዓላማ ኦሮሞን ወደ ባርነት መመለስ ነው የሚለው ይገኝበታል። እንዲሁም በአሁኑ ወቅት በጽንፈኝነት የተፈረጀው የፋኖ አማጺ ቡድን ጽንፈኝነትን እንቃወማለን እንታገለዋለን የሚል መፈክር ተሰምቷል። ከዚህ በተጨማሪም የጠቅላይ ሚኒስትሩን አስተዳደር ከሚያወድሱ መፈክሮች መካከል ደግሞ ከብልጽግና ወደ ኋላ የሚመልሰን ፈተና የለም፣ አጀንዳችን ልማትና ብልጽግና ነው፣ ጠቅላይ ሚኒስቴራችን ሁሌም ከጎንህ ነን፣ በርታልን የሚሉት ይገኙበታል። ወደ ሌላኛው መረጃችን እናምራ። በአሜሪካና በእስራኤል መካከል የገባው ንፋስ እየተባባሰ ነው። አሜሪካ ለእስራኤል ልትልክ የነበረውንም የቦምብ ጭነት አቁማለች። እስራኤል በደቡባዊ ጋዛ ራፋ ከተማ በምታካሄደው ወረራ ባደረባት ስጋት ምክንያት ልዕለ ኃያሉ አገር አሜሪካ ልትልከው የነበረው የቦምብ ጭነት ማቆሙን አንድ ከፍተኛ ባለስልጣን ተናግረዋል። የቦምብ ጭነቱ ከፍተኛ ክብደት ያላቸው 2000 ፓውንድና 226 ኪሎ ግራም የሚመዝኑ ቦምቦችን ያካተተ መሆኑን ባለስልጣኑ በአሜሪካ የቢቢሲ የሚዲያ አጋር ለሆነው ሲቢኤስ ኒውስ ተናግረዋል። እስራኤል በራፋ በምታካሄደው ወረራ ሲቪሎች እንዴት መጠበቅ ትችላለች ለሚለው የአሜሪካ ስጋት መፍትሄ ማምጣት አልቻለችም ሲሉ ባለስልጣኑ ገልጸዋል። እስራኤልን በተመለከተ አስተያየት አልሰጠችም። የእስራኤል ጦር በምስራቃዊ ራፋ የማያባራ ጥቃት ከትናንት በስቲያ ሌሊቱን ከፈጸመ በኋላ ጋዛንና ግብፅን የሚያገናኛቸውን የድንበር ማቋረጫ ራፋን መቆጣጠሯን አስታውቋል። ጦሩ እርዳታ ወደ ጋዛ በሚገባበት በኩል ታንኮቹን አሰልፎም ታይቷል። በተለይ በራፋ ከተማ አካባቢ የእስራኤል የቦምብ ጥቃት የከፋ ሲሆን በአንድ ሌሊት በተፈጸመ ጥቃት የአንድ ቤተሰብ 7 አባላት መገደላቸውን የአካባቢው የሕክምና ባለሙያዎች ለሮይተርስ ገልጸዋል። እስራኤል ጋዛን በሙሉ ከበባ ውስጥ ካስገባቻት በኋላ የራፋ የድንበር ማቋረጫ ብቸኛው የእርዳታ መግቢያ እንዲሁም ከጥቃቱ ለሚሸሹ ብቸኛ መውጫ ነበረች። በዚህ ሳምንት የእስራኤል ጦር በ10 ሺዎች የሚቆጠሩ ፍልስጤማውያን ከራፋ ምስራቃዊ አካባቢዎች ለቀው እንዲወጡ ማስጠንቀቂያ ሰጥቷል። በዚህ ከተማ የሚኖሩት አብዛኞቹ እስራኤል በሰሜን ጋዛ እየፈጸመችው ከነበሩ የተቀናጀና የማያባራ ጥቃትን ሸሽተው የተጠለሉ ነበሩ። የአሜሪካ አቋም እስራኤል ከ1 ሚሊዮን በላይ የሚሆኑ በራፋ ያሉ ሰዎች የትም መሄጃ በሌላቸው ሁኔታ ከባድ የምድር ላይ ጥቃት እንዳትጀምር የሚል ነው ሲሉ የዋይት ሀውስ ባለስልጣን ለሲቢኤስ ኒውስ ተናግረዋል። በራፋ ያሉ ሰላማዊ ዜጎችን መጠበቅ የሚቻልበትና ከሌሎች የጋዛ ስፍራዎች በተለየ መልኩ በዚች ከተማ ያቀዱትን ዘመቻ የሚያካሂዱበትን መንገድ ከእስራኤል ጋር ውይይት ሳናደርግ ቆይተናልም ብለዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።